በማዕከላዊ ኢትዮጵያ ክልል የምስራቅ ጉራጌ ዞን የልማት የምስረታና የኢንቨስትመንት ፎረም በመጪው ቅዳሜ ግንቦት 17 ቀን 2016 ዓ.ም በቡታጅራ ከተማ እንደሚካሄድ የዞኑ ዋና አስተዳዳሪ አቶ ሙስጠፋ ሀሰን በሰጡት መግለጫ አስታውቀዋል። አስተዳዳሪው በመግለጫቸው ዞኑ ከተመሰረተና ስራ ከጀመረ የወራት ዕድሜን ብቻ ማስቆጠሩን አንስተው በእነዚህ ጊዜያት በሁለንተናዊ መልኩ የዞኑን ሕዝብ ተጠቃሚ የሚያደርጉ አበረታች ተግባራት ማከናወኑን ጠቅሰዋል። በተለይ በሰላምና ጸጥታ እንዲሁም በግብርናው ዘርፍ የተከናወኑ ስራዎችን ለአብነት አንስተዋል።
በሰላሙ ዘርፍ የተሻለ ስራ የተሰራበት አግባብ አለ። ሌላው ከግብርና ስራችን አንጻር የተሰሩ ስራዎች ተወዳዳሪ በሚሆን መልክ የሰራንበት አግባብ አለና በአጠቃላይ የግብርና ስራ ከሌማት ትሩፋት ጀምሮ የበጋ መስኖ ስንዴ፣ የመስኖ ስራ፣ መደበኛ መስኖ በእቅዱ መሰረት ክልሉ ባስቀመጠው አቅጣጫ መሰረት በተሻለ መልኩ ከፍ ባለ level በተለይ መደበኛ መስኖ የተፈጸምንበት አግባብ አለና የበጋ መስኖ ስንዴ ከክልሉ ከፍተኛ አፈጻጸም የነበረው።
በተጨማሪም በትምህርት፣ በጤና፣ በስራ ዕድል ፈጠራ፣ በአረንጓዴ ልማት፣ በሌማት ትሩፋት የተሻለ ስራ መሰራቱን አንስተዋል። ያም ሆኖ ግን ይበልጥ የዞኑን ሕዝብ ሁለንተናዊ ተጠቃሚነት ለማረጋገጥ መላው የዞኑን ተወላጅና የልማት ደጋፊ ያሳተፈ ፎረም ስለመዘጋጀቱ ነው አቶ ሙስጠፋ የተናገሩት።
የምስረታ የማቋቋምና የኢንቨስትመንት ፎረም በትልቅ ህዝባዊ ንቅናቄ የምንፈጥርበት መድረክ ክቡር ፕሬዚደንቱ በተገኙበት የምናካሄደው የፊታችን ቅዳሜ ግንቦት 17 ቀን ነው። ይህንን ለማድረግ ኮሚቴ አደራጅተን ህዝቡ እስከ ታች ድረስ ሰፊ ውይይቶች ተደርገዋል። በየቀበሌው ውይይቶች ወርደዋል። በየወረዳው ውይይቶች ተካሂደዋል። ማህበረሰቡ ንቅናቄ ተፈጥሯል ማለት ነው። ለዚህ ለአጠቃላይ ለምስረታው ምንድን ነው ያገኘው ትሩፋት፣ እንዴት ነው እየተጠቀመ ያለው የሚለው ከህዝብ ጋር በደንብ ንቅናቄ ለመፍጠር ሞክረናል። እንደዚሁም ይህንን ከፍ ባለ ደረጃ ሁሉም ተወላጆችና ወዳጆቻችን እንዲጋበዙ አድርገናል።
የፎረሙ ዓላማን በሚመለከትም ዋና አስተዳዳሪው ተከታዩም ብለዋል።
ዓላማው የማቋቋምም ነው፣ ኢንቨስትመንት መጋበዝም ጭምር ነው። ኢንቨስትመንት በግብርናው ዘርፍ በጣም potential ነው። በመስኖ የሚታወቅ አካባቢ ነው። በጣም ምርታማ ነው። እንደዚሁም ወደ ደጋማው ደግሞ በ rosemary የተሻለ agroecology ያለው ለዚህ የሚመች agroecology ነው። ይሄ ስነ ምህዳሩ በሚፈቅደው መሰረት መጥተው invest እንዲያደርጉ በተለይ የከተማ በሆቴል ቱሪዝምና በማኑፋክቸሪንግ ዘርፍ እንዲሁም በኢንዱስትሪ ዘርፍ መጥተው invest ማድረግ ለሚፈልጉ ሁሉ በራችን ክፍት መሆኑን የምናሳውቅበት ነው።
የምስራቅ ጉራጌ ዞን አንጻራዊ ሰላም ያለበት ለሆቴልና ቱሪዝም ኢንቨስትመንት ምቹ መሆኑን አንስተው ባለሀብቱም ሆነ የዞኑ ተወላጅ ዞኑን በመደገፍ እንዲሁም ኢንቨስት በማድረግ አትራፊ እንዲሆንም ዋና አስተዳዳሪው ጥሪ አቅርበዋል።
ሁሉም የእኛ ተወላጅ ብቻ ሳይሆን ወዳጆቻችንም ጭምር በግንቦት 17 ቡታጅራ ላይ የምናደርገው የምስረታ የማቋቋሚያና የኢንቨስትመንት ፎረም ተገኝተው የበኩላቸውን አሻራ እንዲያሳርፉ በዚህ አጋጣሚ ጥሪ ያቀርባለሁ። Potential አንጻራዊ ሰላም አለ። በጣም ምርታማ አካባቢ ነው። ከከተማ ልማትም አንጻር በተለይ የከተማ ሆቴል ቱሪዝም አንጻር ትልቅ high-rise ህንፃ እነ ደረጃ 5 ወይም five star ወይም ባለ አምስት ኮከብ ሆቴሎች ፍላጎት ያላቸው አሉ፣ ያቀረቡ አሉ። ለነሱ ማቅረብ አለብን። ሌሎቹም በዚህ ዘርፍ እንደዚሁም በሌሎችም ዘርፎች መጥተው invest እንዲያደርጉ በዚህ አጋጣሚ ጥሪ ያቀርባለሁ።